ጤና ይስጥልን፣ እንዴት አላችሁ የተከበራችሁ ተመልካቾቻችን? የቅዳሜ እንግዳ ሰዓታችን ነው። የዛሬ እንግዳችን ደግሞ እንግዲህ የኢትዮጵያ ፕሪሚየር ሊግ ተጠናቋል። በኢትዮጵያ መድህን አሸናፊነት ማለት ነው። የዚህ ቡድን አባል ነው፣ ካፕቴናቸው ነው። ደግሞ አመቱ በጣም ለሱ ስኬታማ ነበረ። ስለዚህ ሀይደር አብሮን ያለው ከሱ ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። ሀይደር እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ከድል በኋላ ህይወት እንዴት ነው?
ጥሩ ነው፣ በጣም አሪፍ ነው ያለው ነገር።
ጥሩ ጊዜ ይመስለኛል።
እረፍት ነው አሁን፣ እረፍት ነው፣ ያው እረፍት እያረኩ ነው።
ክረምት እንዴት ነው የምታሳልፈው? I think ጨዋታ የሚያልቀው በአብዛኛው ክረምት ስለሆነ ያንተ ክረምት እንዴት ያለ ነው?
ያው አመቱን ሙሉ በስራ ስለሚያልፍ፣ በከባድ training በ game ኦች ስለሚያልፍ ረጅም ጊዜ የማሳልፈው ከቤተሰብ ጋር ነው። ያው ናፍቀውኝ ነው የምመጣው። እንዳለመታደል ሆኖ ያሁን የእኛ ሀገር format ከኮቪድ በኋላ ተቀይሯል። አንድ ከተማ ላይ ቁጭ ብለሽ ረጅም ጊዜ ምናምን ነው የምታሳልፊው እና ረጅም ጊዜን ከቤተሰብ ጋር ነው የማሳልፈው። ከዛ ከሱ በሚተርፈኝ ጊዜ ጓደኞቼን አገኛለሁ። ከዛ በኋላ ደግሞ ቀለል ያሉ training ኦችን በመስራት አሳልፋለሁ።
ከልጅነት ጀምሮ ረዘም ያለ የጨዋታ ጊዜ ነው የነበረ። እንግዲህ ወደዚህ ስኬት በቀላሉ አልመጣም። ሀይደር ሲባል በጣም ብዙ የመውደቅ የመነሳት ህልምን በጣም የመፈለግ ምልክት ተደርገ ነው የምትጠራው ኳስ ውስጥ ባሉ ሰዎች። የህይወት መርህ ምንድን ነው ያንተ?
ያው እንዳልሽው የሆነ ነገር ለማሳካት ቀላል ሆኖ አያውቅም። ትልቅ ነገር በትንሽ ድካም አይገኝም ብዬ ነው የማስበው ሁሌ እና በፈለግኩት ነገር ላይ በአቋም መጽናት ላይ ጥሩ ነኝ ብዬ አስባለሁ። መታገስ ላይ መቻል ላይ ምናምን ብዙ እንትን ብያለሁ እና ወደ ኳስ ስትመጪ ደግሞ እኛ ሀገር አፍሪካ ሀገር ነው። ከአፍሪካም ደግሞ East African ያለ ነው። ብዙ ያልተሟሉ ነገሮች ይኖራሉ እና በእግር ኳሱ ደግሞ በጣም እንደምታየው ነው ብዙ ነገር ነው እና ያን ነገር ለማሳካት ብዙ መልፋት መጠንከር አለብሽ። በዛ መሀል ውጤት ላይመጣ ይችላል። መታገስ አለብሽ እና መታገስ አለበት። አንድ ሰው ነገር ለማግኘት በሚፈልገው ነገር ላይ እየተጓዘ መታገስ አለበት ባይ ነኝ እና በዛ ነው ማምነው።
ምን በጣም ያበረታሃል? ምክንያቱም የሆነ የሆነ ሰዓት ላይ በቃ ሊደክምህ ይችላል ሁሉም ነገር፣ life ኡም እንቅስቃሴውም የምታገኘውም ነገር፣ ግን እነማንን ስታይ ምን ትዝ ሲልህ ትበረታለህ በጣም?
የመጀመሪያው ነገር ያው ወደ ፈጣሪ ስቀርብ በጣም የተለየ ስሜት ይሰማኛል። በመቀጠል ደግሞ ያው ቤተሰቦቼ እናቴን ምናምን ሳይ፣ አሁን ላይ ደግሞ ልጆቼን ባለቤቴን ሳይ የበለጠ ጠነክራለሁ። በፊት የመጣሁበት step ላይ ግን በጣም ከፈጣሪ ጋር ያለኝ ነገር ለማሳመር እሞክራለሁ። ያው ድክመቶች ብዙ አሉብኝ እንደ ሰው፣ ግን ከዛ በተረፈ ደግሞ ቤተሰቦቼን ሳይ በተለይ እናቴን ሳይ በጣም እንድጠነክር ያደርገኛል።
ታስተዋውቀናለህ እናትህን?
እናቴ ያው ጥሩነሽ አድማሱ ትባላለች። በቃ።
እንዴት አይነት እናት ናቸው? ምክንያቱም ለእናቶች እግር ኳስ በጣም ሩቅ ነው፣ ወይ ሜዳ ሄደው የሚያዩት ነገር አይደለም።
አዎ። አዎ።
የእኛ ሀገር እግር ኳስ በቴሌቪዥን የሚተላለፍበት እድል በጣም ሩቅ ነው፣ DStv ካልሆነ ወይ ከሌለ። እንዴት ነው የሚረዱት ያንተን ሂደት?
ያው እኔ ከእናቴ ጋር የተለየ ቁርኝት አለኝ፣ የተለየ ፍቅር አለኝ ለሷም። እንደ ማንኛውም ኢትዮጵያዊ እናት ልበለው ለፍታ ደክማን ያሳደገችን፣ ያው የአባቴም ድካም ሳይረሳ ማለት ነው። የእሷ ግን በጣም የተለየ ነበረ። እኔ በልጅነት ኳስ መጫወት የጀመርኩት ገና 10 ዓመት ሳይሞላኝ ምናምን ነው። ከዛ ጊዜ ጀምሮ የእሷ እያንዳንዱ ድጋፍ ነበረ እና እናቴን መግለጽ እኔ ያው እንደዚህ በጣም ከባድ ነው። እንደዚህ አሁን ዝም ብዬ እንዲህ ለማለት ያው እናት ነች፣ ትክክለኛ እናት ነች።
የብዙ ሰው ስሜት ነው። ምናልባት ወደ 4 አመት 5 አመት ገደማ ይሆናል ትዳር ያዝክ። እንግዲህ አሁን ልጆች አልክ። አንድ ልጅህን ነበረ ሜዳ ላይ ያየሁት። ትዳር፣ ልጆች።
4 ዓመት almost አሁን 4 ዓመት ይሞላኛል። ነሐሴ 8 ሲመጣ almost ወረት ከምናምን የቀረው። አሁን ሁለት ልጅ አለኝ። የመጀመሪያው ልጅ ያው ሜዳ ላይ ምናምን ስላያችሁት ነው። እሱ 2 ዓመት ከምናምን ነው፣ 2 ዓመት ተኩሉ ነው። አንዷ ደግሞ ትንሿ ደግሞ ሴት ነች። ገና እሷ ትንሽ 3 ወሯ ነው።
በጣም ደስ ይላል። ያንተ የሜዳ ላይ quality የሚባሉት በጣም ብዙ የኳሱን የሚያውቁት አካባቢ ያሉ ሰዎች የሚያነሷቸው ነገሮች ብዙ ናቸው። የተከላካይ አማካይ ነው ያንተ ቦታ፣ ግን አጫጭር ረጃጅም ፓሶቹ በጣም ድንቅ ናቸው ይሉሃል። ጨዋታ በጣም ጥሩ ያደራጃል ይሉሃል።
የ team spirit ላይ በጣም ጥሩ ነህ። ብዙዎቹ ክለቦች ላይ ካፕቴን ነበርክ፣ አምበልም ሆነ። በዋናነት ሀይደር በጣም ስነ ምግባር ያለው ተጫዋች ነው የሚል ነው አንደኛው ነገር። ሀይደርና ስነ ምግባር፣ እዚህ ላይ ጥቂት ሀሳብ ስጠኝ።
የመጣሁበት መንገዶች ብዙ ነገር አስተምረውኛል። የመጀመሪያው ነገር እሱ ነው ብዬ ነው የማስበው። ሁለተኛ ደግሞ ቤተሰብ ያሳደረብኝ ተጽዕኖ ከፍተኛ ነው። በተለይ ቅድም እንዳልኩሽ እናቴ በጣም ስነ ስርዓት ይዘሽ እንድታድጊ የራሷን ጥረት አድርጋለች እና እሱ እንዳለ ሆኖ ግን በ experience ያገኘሁት ነው ብዬ ነው የማስበው። በተለይ ይሄ ከመምራቱ ጋር ስነ ስርዓት፣ ዲሲፕሊን የሚለው ነገር ጋር የተቆራኘሁት ምናልባት ኳሱ ላይ ስቆይ ኳሱ ምን ያስፈልገዋል የሚለውን ሳይ በዋነኝነት እሱ ነው ያገኘሁት። ጠንክረሽ መስራት እንዳለ ሆኖ ማለት ነው። ከዛ ውጭ ቅድም ያልሻቸው quality ዎች ደግሞ ያው በተፈጥሮ የነበሩ ናቸው፣ ግን በስልጠና የሚያድጉ፣ በግል ጥረት፣ በተለያዩ አሰልጣኞች በደንብ አቅምሽን አውጥተሽ እንድትጫወቺ የሚደረግበት ነውና እንደተባለው አሁን ዘንድሮ የተጫወትኩበት ሚና 6 ቁጥር ነው፣ የተከላካይ አማካይ ማለት ነው። አሁን የተባሉ quality ዎች ያው በተወሰነ መልኩ አሉኝ ብዬ አስባለሁ እና ይሄ ያልሽው ዲሲፕሊን የመጣሁበት መንገድ ነው ያስተማረኝ ብዬ ነው የማስበው።
ከአሰልጣኝ ገብረ መድህን ጋር በጣም የተለየ ኬሚስትሪ ያለው ነው የምትባለው።
አገሪቱ ላይ በጣም ትልቅ አሰልጣኝ የምንለው ነው ገብረ መድህን።
በጣም።
በጣም potential አለው። በጣም የወጣት ተጫዋቾችን አቅም እንዴት ማውጣት እንዳለበት፣ በምን ያህል ደረጃ ታግሶ እንደሚያበቃቸው ብታይ የሚገርም ነው። ከዚህ በፊት አብረን ሰርተናል። ከዚህ በፊት በሰራሁበት ጊዜ ምናልባት የነበርኩበት የእድሜ ደረጃም የጨዋታ የመረዳት ብቃትም ደረጃ ላይ ዝም ብሎ የራሴን የመጫወት ነገር ብቻ ነበረ። ዘንድሮ ግን ሳየው ስልጠናው ላይ ምን ያህል በጣም committed እንደሆነ ሳይ፣ የሚፈልገውን ነገር በግልጽ ነው የሚናገረው። ጥግ ድረስ ነው push የሚያደርግሽ ያለሽን አቅም አውጥተሽ እንድትጫወቺ እና እሱ እንዳለ ሆኖ እኔ ምን ችሎታ እንዳለኝ አውቋል ባይ ነኝ። እኔ ደግሞ አሁን ላይ ደግሞ እኔ እሱም እንደሚፈልግ አወቅኩ። So ያ ነገር ገጥሟል ብዬ ነው የማስበው። Training ቦታ በደንብ ነው የምንሰራው፣ በደንብ ነው push የሚያደርገኝ። እኔም accept ለማድረግ የምችለው ደረጃ ድረስ ready ነኝ። So ያ ነው ኬሚስትሪ ብዬ ነው የማስበው።
አሰልጣኝ የመሆን ህልም አለ?
አሁን
ምክንያቱም ያው ሄዶ ሄዶ ከሜዳ ሲወጣ ወይ ወደ ትንታኔው ትገባላችሁ ወይ ወደ አሰልጣኝነቱ። ምክንያቱም አሰልጣኞች ጋር ጥሩ attachment ካለህ፣ አንተ ቡድንህን በደንብ ማሰባሰብ ከቻልክ፣ ጨዋታ ማንበብ ከቻልክ፣ የሰው ባህሪ ማየት ከቻልክ፣ disciplined ከሆንክ ቀጥሎ የሚመጣው ነገር እሱ ይመስለኛል።
እውነት ለመናገር አሁን ላይ ሆኜ እንደዚህ ያለኝ ብዬ መናገር አልችልም።
ታስባለህ?
ስሜት የእውነት ግን አሁን አሁን ዝም ብዬ እንደዚያ normally የውጭ ኳሶች ሳይ፣ የእኛ ሀገርንም ጨዋታ ሳይ ምናምን የ team ቅርጾች፣ tactical ነገሮች ይሄ በቃ የለም በቃ የ team እንትን በጣም ይመስጠኝ ጀምሯል። እሱ ወዴት ይጥለኛል የሚለውን በኋላ ምናየው ይሆናል። ግን አሁን ላይ ግን coach የመሆን ፍላጎት አለኝ ብዬ ለመናገር ድፍረቱ የለኝም።
ከሶስት ቡድኖች ጋር ሻምፒዮን ሆነሃል አይደለ? ጊዮርጊስ፣ መቀለ 70 እንደርታና አሁን ሶስተኛው የኢትዮጵያ መድን። ሶስቱም በጣም የተለያየ መልክ ያላቸው ክለቦች ናቸው። አነሰም በዛም የየራሳቸው ትልልቅ ደጋፊ አላቸው። ኢትዮጵያ መድን ደግሞ በደጋፊ ያው የሚጠቀስ ክለብ አይደለም። ደጋፊ ብዙ ሳይኖር ሻምፒዮን መሆን እንዴት ነው?
እንዳልሽው ነው። ያው አሁን መቀሌ ለምሳሌ መጀመሪያው እንትን የመጀመሪያውን ሻምፒዮን ስንሆን መቀሌ ሻምፒዮን ሆኖ አያውቅም። የሚገርም ድባብ ነው።
በጣም።
በጣም እኔ ምናልባት ግምት ልሳሳት እችላለሁ እንጂ ከ40,000 በላይ ምናምን ደጋፊ የሚገባበት game ኦች ነበሩ። እያንዳንዱ almost ትልቅ ነው ስቴዲየሙ፣ ሞልቶንም የምትጫወችው ድባቡ በቃ ገና ለማሟሟቅ ስትገቢ ያለው ድባብ የሚገርም ነበረ።
ያው
አንድ አመት ነው የቆየሁት። በአንድ አመት ቆይቴ ዋንጫ አሳክቻለሁ እዛ team ላይ እና የነበረው የሰው ፍቅር፣ ድባቡ፣ team ኡም ደስ የሚል ነበረ።
ያው
የራሱ የሆነ ጣዕም አለው እሱ በቃ።
ያው
ደግሞ ወደ ታላቁ ቅዱስ ጊዮርጊስ ደግሞ ስትመጪ ቅዱስ ጊዮርጊስ ዋንጫ የለመደ team ነው።
ያው
በየቦታው ብትሄጂ ደጋፊ ያለው፣ ትልልቅ legend ኦች ተጫውተውበት ያለፉበት ቤት ነው። እዛ ቤት ደግሞ ካፒቴኖች ደግሞ ዋንጫ ስታነሺ ደግሞ ሌላ color ነው ያለውና እሱም በጣም የተለየ፣ በጣም ምናልባት ያው ማትረሻቸው እንትኖች ነው የሚሆኑት፣ ቅጽበቶች ነው የሚሆኑት። እና መድን ደግሞ ስትመጪ እንዳልሽው ነው፣ ደጋፊ ብዙ የለውም፣ ጥቂቶች ናቸው፣ ግን ረጅም ጊዜ የደገፉ አሉ። በጣም ክለቡ የሚወዱ በጣም እንዲህ አዎ፣ ስታገኛቸው ወይ በቅርበት አንቺ ጋር መጥተው ሲያወሩ በጣም ስሜት አንቺ ስሜት እንትን የሚሉ፣ ትንሽ ሆነው ግን እንደ ብዙ የሚታዩ አይነት ደጋፊ ያሉበት፣ በጣም ረጅም ዓመት ያዩ መድንን የደገፉ፣ እነሱም ለእነሱ ደግሞ ዋንጫ ማንሳት ክለቡን ወክለሽ የመጀመሪያው ሲሆን በጣም የተለየ ጣዕም አለው።
አዎ አዎ፣ አንጋፋ ክለብ ነው።
እንደዚህ እንደምታሰበው እንትን ነው አይደለም። እና ሁሉም የራሱ የሆነ color አለው። ያው ይህም ደስ የሚል ነው።
ወደ አዳማ ሄደህ አዳማ ከተማ ተጫዋች በነበርክበት ጊዜ ያሳለፍከው ጊዜ ብዙ ሰዎች የተፈተንክበት ጊዜ እንደሆነ ያስባሉ። ልክ ናቸው? ምንድን ነው የገጠመህ ያኔ?
አምና ከቅዱስ ጊዮርጊስ ስለያዩ 2016 ነው ከቅዱስ ጊዮርጊስ ተለያዩት እና ቀጥታ ወደ አዳማን ነው join ያደረግኩት። የተፈጠረው ነገር ምንድን ነው? በስምምነታችን መሰረት ሊፈጽሙልኝ ያሰቡትን ክፍያ በተለያየ ምክንያት አዘግይተውት ነበረ። እኔም ደግሞ እንደ ሰውኛ በጣም ተረድቼ እንዲህ እኔ በእንትን የሆነ ችግር አሁን አንቺ ቢገጥምሽ በአንዴ እንትን ማለት አልፈልግም፣ ለመረዳት ምናምን ሞክራለሁ እና እንደሱ አይነት ነገሮች ማሳለፌ ግማሽ season ደስ የሚል በጣም ከተጫዋቾቹ ጋርም even ከደጋፊዎች ጋር ማረሳቸው memory ዎች ነበሩ በ6 ወር። ግን መጨረሻ ላይ ያው መወሰን ስላለብሽ case ኡም እልባት ስላላገኘ በራሴ መንገድ መልቅቄ ወስጄ ከ team ኡ ጋር ተለያይቻለሁ። ግን ከ team ኡ ጋር ጥሩ በጣም ቆንጆ ቆይታ ነበረኝ። ከተጫዋቾቹ ጋር even ከ coaching staff ኦቹ ጋር በጣም መልካም ጊዜ ነበረኝ። ግን ያው አመራሮቹ የነበረውን ችግር አልፈታም ስላሉ እነሱ ላይም አልፈርድም። በእርግጥ ግን እኔ ደግሞ ያው ስራው የሚፈልገው ነገር ስለሆነ ወደ ውሳኔ ሄጃለሁ። ግማሽ ላይ መድን ተቀላቅዬ ተጫውቻለሁ። ያን ያህል ብዙ ተፈትኜበታለሁ የምለው ነገር አይደለም። በእርግጥ ግን በስምምነትሽ መሰረት የታሰበው ነገር ስላልተፈጸመ ነው የተለያዩት እንጂ ከክለቡ ጋር እንትን የለኝም።
አዲስ አበባ ነው ተወልደህ ያደግከው። አሁን ከኮቪድ በኋላ ያሉ የጨዋታ የኢትዮጵያ ፕሪሚየር ሊግ ጨዋታ መልኮች ተቀይረው በተለያዩ ከተሞች የመዞር የመጫወት ልምድ አመጣ። በእርግጥ ከዛ በፊትም በተለያዩ ከተሞች ትሄዱ ነበር። የተለያዩ የኢትዮጵያን ከተሞች የማየት፣ በጣም የተለያየ ባህልና አኗኗር ያለው ማህበረሰብ የማየት እድል ይፈጥራል እና አዲስ አበባ ተወልዶ ላደገ ልጅ እንዲህ አይነት እድል ትልቅ እድል ይመስለኛል። ምን አግኝተህበታል?
ደስ ይላል። አሁን በየክፍለ ሀገሩ እየዞሩ መጫወት ምናምን ደስ ይላል። እሱ እንዳለ ሆኖ family ትተሽ መሄድሽ ደግሞ የሆነ ራስ የሆነ ተጽዕኖ አለው በጣም። በዛ ላይ ደግሞ ረጅም ጊዜ ውጭ ወጥተሽ መቆየት ያለመድሽ ሲሆን ምናምን ትንሽ ተጽዕኖ አለው። ለምሳሌ እኔ ከትዳሬ ጋር በተያያዘ ትዳር ልጅና ሚስትሽን ትተሽ ክፍለ ሀገር መቆየት ከባድ ነው ትንሽ። ያንንም balance ማድረግ ይጠበቅብሻል። እንዳለ ሆኖ በየክፍለ ሀገሩ ዞሮ የሀገሪቱን ሁኔታ ምናምን ማየት፣ ፍቅር የሆኑ ከተሞች ናቸው ብዙዎቹ almost፣ እነሱን እንትን ማለት ምናምን enjoy ታደርጊያለሽ። እሱ እንዳለ ሆኖ ይሄኛውም ደግሞ አለ በአንደኛው side ቆንጆ ነበረ። ግን ከመጀመሪያው ከለመድነው አንጻር በጣም አስቸጋሪ አስቸጋሪ ጊዜ ነው።
ነው።
በጣም አዎ፣ በጣም ነው አስቸጋሪ ነው በጣም።
አዎ፣ ረጅም ስለምትቆዩ።
እና በአንድ በኩል የተፈተንበትም ነው ማለት አይምሮም ነፃ ሆኖ መጫወት አለበት ምናምን ከብዙ pressure እንትን ብለሽ ኃላፊነትም አለብሽ፣ የባለቤትሽ የልጅሽ ኃላፊነት አለብሽ። ያን ነገር balance ለማድረግ ትሞክሪያለሽ። እንዳልሽው ግን ከተሞቹን መጎብኘት ደግሞ ያው አንደኛው እንትን ነው፣ ቆንጆ ነገር ነበር።
ያው ደስ የሚል ነገር ነው። እግር ኳስ ተጫዋች ባትሆን ምን ትሆን ነበር?
እኔ አላቅም ማለት እንደዚህ አሁን አስቤው አላቅም፣ ግን ትምህርቴ ላይ ምገፋ ይመስለኝ ነበር በደንብ። ትምህርት የሚጥለኝ ቦታ ላይ ወድቅ ነበር ብዬ አስባለሁ።
ምን ያዝናናል?
አሁን ላይ በጣም የሚያዝናናኝ ነገር ከቤተሰብ ጋር መሆን ነው እውነት ለመናገር። ሌላው ግን ሊመስጡ የሚችሉ ነገሮች፣ ሊያስተምሩ የሚችሉ ነገሮችን ማንበብ ደስ ይለኛል። አሁን እንደምታውቂው social media ው በጣም አስሮ አስቀምጦናል እና የማይጠቅመን ነገር ላይ ነው የምንውለው ብዙ ጊዜ። ከሱ ወጥቶ እንደዚህ ሊጠቅም የሚችሉ ነገሮች ላይ ማሳለፍ ደስ ይለኛል። ግን ሌላው በጣም በየቀኑ የማደርገው ነገር የእምነት ቦታ መስጂድ መሄድ ነው። እሱ በቃ የተለየ ስሜት ይፈጥርብኛል ውስጤ፣ especially እነዚህ ቅርብ አመታቶች ላይ።
ህግ ትጥሳለህ? ለምሳሌ አሁን ተጫዋች ሆናችሁ መብላት ያለባችሁ መብላት የሌለባችሁ ነገሮች፣ መመጠን ያለባችሁ ነገሮች አሉ።
በተለይ ደግሞ የጨዋታው ጊዜ እንደዚህ ክረምት ሲመጣ አንዳንድ ነገር ትዳፈራለህ ወጣ ማለት?
አዎ፣ ያው እኛማ በቃ አንዳንድ ያው ለስፖርት የሚጠቅምሽ አመጋገቦች አሉ። ራስሽን control ታደርጊያለሽ በብዙ ነገር። ግን ያው ክረምት ሲመጣ ምላስሽ የሚወደውን ምግብ የለመድሽውን ቤትም ምናምን ትጠቀሚያለሽ። ግን ሁሌ አይደለም፣ ያው ቀስ እያደረግሽ balance እያደረግሽ ምናምን ነው ምናምን። ምክንያቱም season ሙሉ አመቱን ሙሉ ራስሽን የጠበቅሽ ነው የምትመጪው። Cheat የምታደርጊበት ጊዜ ነው።
አዎ፣ አይ ጥሩ ነው። Pre-season ላይ ደግሞ በጣም ስራ ያበዛል። አሁን የምትጥለው ነጥብ ምን ብጠይቅ በጣም ደስ ይለኛል።
አዎ።
ሶስት ሻምፒዮን፣ ሶስት ዋንጫ በልተሃል። የአመቱ ምርጥ ተጫዋች ተብለሃል። በእግር ኳስ ተጫዋቾች ማህበር ይመስለኛል ደግሞ ስኬት አለ፣ ሌላም የተመረጥክበት አለ፣ ሽልማት ያገኘበት። እነዚህን ሁሉ ስኬቶች አግኝተሃል። ብሔራዊ ቡድን ላይ መድገም አልቻልክም ይሄንን ነገር?
የአንድ ተጫዋች final ስኬቱ አገሩን መወከል ነው።
ያው
Professional ከሀገር ወጥተሽ ብትጫወቺ ምንም ብትይ ምናምን ሀገርሽን ስትወኪ ያለው ስሜት ከየትኛውም ጋር አይመጣጠንም። ረጅም ጊዜ ነበርኩ national team። 2014 መጨረሻ አካባቢ ላይ ወደ አፍሪካ ዋንጫ team ኡ ሲሄድ ምርጫ አለፈኝ። ከዛ በኋላ መካተት አልቻልኩም። በእርግጥ ግን መካተት የነበሩብኝ ጊዜ ነበሩ ብዬ አስባለሁ። በራሴ expect ያደረኳቸው ጊዜዎች ነበሩ። ጊዮርጊስም እያለሁ አምናም ዘንድሮም። ግን እኔ ምንድነው ሁሌ በሰው taste ጣልቃ መግባት አልፈልግም። So አንቺ አሰልጣኝ ስትሆኚ የራስሽ የሆነ የአጨዋወት ዘይቤ አለሽ፣ የራስሽ የሆነ ፍላጎት አለሽ። ከኔ እሱ ልትመርጭ ትችያለሽ፣ ከሱ ደግሞ ሌላ ሰው ደግሞ የተሻለ ካለ የችሎታ መለየት ባይኖርም የአንቺ ፍላጎት። So የአሰልጣኞችን ምርጫ በጣም አከብራለሁ። So አሁንም አይደር ጥሩ perform አድርጓል። አዎ አድርጌያለሁ። ግን አሁንም national team እንደ እንትን አለሁበት ብለሽ አትሄጂም። እንትኑን ለአሰልጣኙ ነው የምተው። Deserve ያደርጋል ብሎ ካሰበ ይጠራኛል። ያው እኔ expect አደርጋለሁ።
የመጨረሻ በምን እናስታውስህ? ሀይደር ተጫዋች ነው። በኢትዮጵያ ፕሪሚየር ሊግ ውስጥ በኢትዮጵያ ኳስ ውስጥ ስሙን እየጻፈ ያለ ልጅ ነው። ግን እንደው ጠቅለል ብሎ መጨረሻ ላይ ሰዎች እንዲህ ነበረ ሀይደር፣ እንደዚህ ነው ሀይደር ብለው እንዲያስታውሱኝ እፈልጋለሁ የምትልበት፣ ምክንያቱም ዲስፕሊን አለ፣ ትጋት አለ፣ የራስ ፍላጎት አለ፣ ሜዳ ላይ ያለህ ነገር አለ። በምን እንድናስታውስ ትፈልጋለህ? የመጨረሻ ጥያቄ እንዲሁም ብዬ ነው።
ከባድ ጥያቄ ጠየቅሽኝ። በእርግጥ ግን አንድ ኳስን የሚወድ በቃ ተጫዋች ነበር እንደዛ ቢባል። ኳስን በጣም ነው የምወደው። ስለምወደው ነው እነዚህ መስዋዕትነት የምከፍለው። ዲሲፕሊን ሰው የሚሆነው ለሚፈልገው ነገር ነው። የሚተጋው ለሚፈልገው ነገር ነው። ረጅም ጊዜ ከተጋሽ ያ ነገር ትወጂዋለሽ ማለት ነው። እኔ ኳስ ስለምወድ ነው የሁሉ ነገር ማደርገው።
በጣም ጥሩ። ማንም ማመስገን ትፈልጋለህ?
በመጀመሪያ ያው አልሐምዱሊላህ ማለት እፈልጋለሁ ስለ ሁሉም ነገር። በእኔ አቅም በእኔ ኃይል የሆነ ምንም ነገር የለም። እሱ የፈቀደው ነው የሆነው። አልሐምዱሊላህ ማለት እፈልጋለሁ። በመቀጠል ቤተሰቦቼን በጣም አመሰግናለሁ። እናቴም በተለይ አባቴም እንደዛው፣ እህት ወንድሞቼም አሉኝ። ስሳሳት እድል ማይሰጡ ቶሎ ኮርኩሞ ወደ መስመር የሚመልሱኝ አይነት ጓደኞች አሉኝ እና እነሱም በጣም በጣም ማመስገን እፈልጋለሁ። የ team ጓደኞቼን በጣም ነው ያገዙኝ እነሱ። አይደራውን ይመራል ሲባል የሚመራው ሰው ጥሩ ለመቀበል ዝግጁ ስለሆነ ነው። ምንም ጥያቄ የለውም። አስቸጋሪ ቢሆኑ በቃ አንቺ ምን ትያለሽ ምናምን። እነሱም በጣም ነው የማመሰግነው። የሚገርም ጊዜ ነው ያሳለፍነው ዘንድሮ። በጣም የሚገርም ትልቅ respect አለኝ። የሚገርም መከባበር መዋደድ ነበረ። መድን ሻምፒዮን የሆነው በከፍተኛ ህብረት፣ ከፍተኛ ስራ፣ ከፍተኛ ህብረት ስለነበር ነው ሻምፒዮን የሆነው። የሚያስቀና አይነት ነገር እውነት እኔ ምናልባት ነገ ከነገ ወዲያም ደጋግሜ የማወራው ነው። የአመቱ ኮከብ ስባል እኔ ያልኩት ነገር አለ። የአመት ኮከብ እኔ በቃ እኔ ስለተመረጥኩ ነው እንጂ በደንብ perform ያደርጉ ልጆች ነበሩ። ከኋላ ጀምሮ እስከፊት እውነት ለመናገር በደንብ perform ያደርጉ፣ ግን የ team ነገር አይደለ አንድ ሰው መመረጥ ስላለበት በቃ እኔ ተመረጥኩ እንጂ ግን ያን ማስታወሻ ሳይ ሁሌ ሁሌ እነሱን አስታውሳቸዋለሁ በእርግጠኝነት። ሌላው coaching staff ኦችን በጣም ማመስገን እፈልጋለሁ። ትክክለኛ መሪ ነበሩ፣ ትክክለኛ አሰልጣኝ ነበሩ። ጥሩ ጊዜ ነበረን በጣም። በተለይ ገብረ መድህን ኃይሌ Coach ገብረ መድህን ኃይሌ በጣም thank you ማለት እፈልጋለሁ። ያው ለእነዚህ success ኦች።
በጣም ስላንተ የሰማቸው ነገር በጣም ደስ ይላሉ እና ከዚህ ጋር በጣም የተሳካ ጊዜ እንድታሳልፍ ነው መመኝልህ። በጣም አመሰግናለሁ ሀይደር።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን ከሀይደር ጋር የነበረን ቆይታ ይሄንን ይመስላል። በያላችሁበት መልካም ቅዳሜ።